አምሳያ ሃሌሉያ፣ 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 ለሌለው እኩያ ሃሌሉያ። እንዳንተ ያለ አይገኝምና ሌት ተቀን ላክብር በምስጋና። ጌታ ኢየሱስ ሆይ ምንኛ ወደድከኝ፣ ለሞተው ሕይወቴ ሕይወት ሰጠኸኝ። እንዳንተ ያለ አይገኝምና ሌት ተቀን ላክብር በምስጋና። ጌታ ኢየሱስ ሆይ ምንኛ ወደድከኝ፣ ለሞተው ሕይወቴ ሕይወት ሰጠኸኝ። ኢየሱስ ክርስቶስ የሕይወታችን ጌታ፣ ስምህን እናክብረው ዘላለም በቀንና ማታ።
ሃሌሉያ። ክብር ለእግዚአብሔር ይሁን። ወገኖች፣ ሰላም ለእናንተ ይሁን። የጌታ ኢየሱስ ክርስቶስ ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? ፀሐይ ሰላም ነሽ ወይ? ሁሉ ሰላም ነው? ቤተሰብ፣ ልጆች፣ ወርቁ፣ ሁላችሁም ደህና ናችሁ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። በጌታ ስም ሁላችሁንም ሰላም እላችኋለሁ። እንግዲህ ከዚህም በኋላ የቪዲዮ መልእክት የሚደርሳችሁ ቅዱሳን አንድ ነገር ለመናገር ፈልጌ ነው። የእግዚአብሔርን ቃል በሐዋርያት ሥራ ምዕራፍ 10 ላይ ሳነብ አንድ ነገር አገኘሁኝና የእግዚአብሔር ሐሳብ ለህብረተሰብ የሚል ነው። እና የእግዚአብሔር ሐሳብ ለህብረተሰብ፣ በተለይም ደግሞ እኛ የእግዚአብሔር ሰዎች እይታ ምን መሆን እንዳለበት፣ በምድር ላይ ስንኖር ብዙ አይነት ነገር እናያለንና እይታችን ምን መሆን አለበት የሚለውን ነገር ሳስብ፣ ሰውን በተመለከተ ማለት ነው። ሰውን በተመለከተ እይታችን እኛ የእግዚአብሔር ሰዎች እንዴት መሆን አለበት የሚለውን ሳስብ የእግዚአብሔርን ቃል ሐዋርያት ሥራ ምዕራፍ 10 ላይ አገኘሁ ማለት ነው። እና የሆነ ስለ ሰው ያለን አስተሳሰብ የተበላሸ ቢሆን ለምን ተበላሸ አይደለም። በቃ ይበላሻል። አሁን ጴጥሮስን፣ ሐዋርያው ጴጥሮስን፣ ከጌታ ደቀ መዛሙርት አንዱ የሆነውን ሐዋርያው ጴጥሮስን ስትመለከቱ፣ ያውም በመንፈስ ቅዱስ ተሞልቶ በበዓለ 50 ቀን ከነበሩት 120 ሰዎች መካከል አንዱ ነው። እንደገና ደግሞ ወደ 3000 ሰዎች ጌታን እንዲቀበሉ የመሰከረ የእግዚአብሔር ሰው ነው። እሱ እንኳን ለሰዎች ያለው አመለካከት ትንሽ እንትን ያለ ነበረ እና ከጅምሩ ጀምሮ ማለት ነው፣ ከጅምሩ ጀምሮ ችግር ነበረ ማለት ነው። እና በዚህ በሐዋርያት ሥራ ምዕራፍ 10 ላይ ስንመለከት ደግሞ አንድ የገጠመው ነገር አለ። አንድ የገጠመው ነገር አለና ውስጡ ያለው መረዳት እግዚአብሔር አምላክ ነቅሎ ሲያወጣለት ነው የምንመለከተው። በመጀመሪያ ደረጃ በቂሳርያ ኢጣሊቃ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ ይላል እና ያ ሰው እግዚአብሔርን የሚፈራና ምጽዋት የሚያደርግ ሰው ነው ይላል። እና እግዚአብሔር አምላክ ያንን ሰው ተመለከተው እና መልአክ መጣ፣ መልአክ ተገለጠለት ማለት ነው። በራእይ እግዚአብሔር ተገለጠለት ማለት እንችላለን። ያለ እግዚአብሔር ፈቃድ መልአክ አልመጣምና እግዚአብሔር በመልአክ መልአኩን ላከለት። መልእክት ያለው መልአክ ማለት ነው። እግዚአብሔር ላከው መልአኩን ወደ ቆርኔሌዎስ እና ወደ ቤተሰቦቹ ማለት ነው። እና ከዛ በኋላ መልእክት ይነግረዋል ማለት ነው። እና ምጽዋት፣ ጸሎት ተሰምቷል፣ እግዚአብሔር ምጽዋትህንም አይቷል እና እግዚአብሔር የሚፈልገው ነገር ደግሞ አለ። አንድ ስምዖን የሚባል ሰው፣ ጴጥሮስን ማለት ነው፣ ስምዖን ጴጥሮስን በቁርበት ፋቂው በስምዖን በሚባል ሰው ቤት በዛ በባህር ዳር አጠገብ ባለ ቁርበት ፋቂ ኢዮጴ በምትባል መንደር ወይም ከተማ ማለት እንችላለን። እዛ ስምዖን የሚባል ሰው እንግድነት አርፏል እና ምን ማድረግ እንደሚገባ ይነግርሃል፣ ሰዎችን ልከህ አስመጣው
ይለዋል ማለት ነው። ከዛ በኋላ ሰዎቹን ያለውን ነገር ጠራና ሰበሰባቸውና የሆነውን ነገር ለቤተሰቦቹ ተረከላቸው። ከዛ በኋላ ሰዎችን በነጋታው ላከ ወደ ኢዮጴ ማለት ነው። እና ሰዎቹ ወደ ኢዮጴ እየሄዱ ሳለ እግዚአብሔር አምላክ ደግሞ ለጴጥሮስ በራእይ መልእክቶችን ይሰጠው ነበረ። ሰዎቹ ከመድረሳቸው በፊት መልእክቶችን ይሰጠው ነበረ። እና ያው የተለያዩ አራዊቶችን ማለት ነው፣ አርደህ ብላ የሚል ማለት ነው። እንዲህ ሲወጡ ሲወርዱ ያሳየዋል። እና አርደህ ብላ፣ ከነዚህ ውስጥ በቃ አርደህ ብላ ሲለው በጣም እኔ እንደዚህ አይነት ነገር እኔ በልቼ አላቅም፣ እርኩስ ነገር በልቼ አላቅም አለ ማለት ነው። ተመልከቱ እንግዲህ። እና ልክ በብሉይ ኪዳን ዘመን እንዳለው ማለት ነው። ይሄንን ትበላላችሁ፣ ይሄን አትበሉም፣ ሰኮናው ድፍን የሆነውን አትበሉም፣ ሰኮናው ደግሞ ክፍት የሆነውን ትበላላችሁ ብሎ እግዚአብሔር እንደተናገረው ማለት ነው። ያ mentality አለ ጴጥሮስ ጋር። መቼ? በመንፈስ ቅዱስ ተሞልቶ ስለ ጌታ ሁሉ መስክሮ ወደ 3000 ሰዎች ወደ ጌታ ከመጡ በኋላ በሱ እጅ ማለት ነው። እና ያ mentality ው ግን እሱ ውስጥ አለ ማለት ነው። እና ብላ ሲለው እኔ እንደዚህ አይነት ነገር እኔ አላቅም ይላል ማለት ነው። ሄዳችሁ ሐዋርያት ሥራ ምዕራፉን ሙሉውን አንብቡት። ጊዜ ስለሌለ ብዬ ነው እኔ ሐሳቡን የምናገረው። እና ከዛም በኋላ እግዚአብሔር የራእዩን መልእክት ይሰጠዋል ማለት ነው። የራእዩን መልእክት አቀናጀው ከተላኩት ሰዎች ጋር። ሰዎችም ተላኩ። ከዛ በኋላ እግዚአብሔርም አበራለት፣ ገለጠለት ምን ማለት እንደሆነ፣ ብላ የተባለው ነገር ምን ማለት እንደሆነ እግዚአብሔር አምላክ ተረጎመለት ማለት ነው። ከዛ በኋላ ይሄዳሉ። እነዛ እንግዶች የተላኩ ሰዎች ሄደው እሱ ጋር አረፉ። ከዛም በኋላ በማግስቱ ደግሞ ተነስተው ከጴጥሮስ ጋር ሌሎችንም ይዞ ማለት ነው፣ ጴጥሮስ ከእሱ ጋር እዛው ኢዮጴ ከነበሩት ወደ ቆርኔሌዎስ ቤት ይመጣሉ ማለት ነው። እና ቆርኔሌዎስ ቤት ደረሱ። ከዛ በኋላ ያው ቆርኔሌዎስም ተናገረ፣ ጴጥሮስም ተናገረ። እንደውም ሲቀበለው ሁሉ እንዲህ እንደ መስገድ ምናምን ሲለው አይ እኔ ሰው ነኝ አለው። እና ከዛም በኋላ ያለውን ነገር ተረከላቸው ማለት ነው። እንዲህ እኔ አለፍ ብዬ ያለውን ላንብብ፣ እናንተ ምዕራፍ 10 ሙሉውን አንብቡት። በነጋውም ተነስቶ ከእነርሱ ጋር ወጣ ይላል፣ ጴጥሮስ ማለት ነው። ከኢዮጴ ከነበሩት በኢዮጴም ከነበሩት ወንድሞች አንዳንዶቹ ከእርሱ ጋር አብረው ሄዱ። በነጋውም ወደ ቂሳርያ ገቡ። ቆርኔሌዎስም ዘመዶቹንና የቅርብ ወዳጆቹን በአንድነት ጠርቶ ይጠባበቃቸው ነበር። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። ከእርሱም ጋር እየተነጋገረ ገባ። ብዙዎችም ተከማችተው አግኝቶ፣ አሁን ከዚህ በኋላ ያለውን ስሙኝ፣ ከቁጥር 28 ጀምሮ፣ አይሁዳዊ ሰው ይላቸዋል ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለተሰበሰቡት ሰዎች ነው የሚያመለክተው። የተሰበሰቡት ሰዎች ቆርኔሌዎስና የተሰበሰቡት ሰዎች ከአሕዛብ ወገን እንደሆኑ የሚያመለክት ነው። ለእኔ ግን እግዚአብሔር ማንንም ሰው እርኩስና የሚያስጸይፍ ነው እንዳልል አሳየኝ። ያ ሁሉ ራእይ የሚያየው ራእይ በሙሉ ዓላማው ይሄ ነበረ ማለት ነው። ፍቺው ይሄ ነበረ ማለት ነው። አሳየኝ። ስለዚህም ደግሞ ብትጠሩኝ ሳልከራከር መጣው።
ምክንያቱም እዛ ሶስት ጊዜ ነው ራእዩን ያይ የነበረውና መቀበል አቅቶት ነበር። በመጨረሻ ነው የተቀበለው። ከዛም በኋላ ከተረዳ በኋላ ማለት ነው ሳልከራከር መጣሁኝ። ታውቃላችሁ አይሁድና አሕዛብ አይተባበሩም። ያው አይሁዶች የበላይ፣ እኛ የእግዚአብሔር ነን፣ እናንተ የእግዚአብሔር የላችሁም አይነት ነገር ነው ነገሩ ማለት ነው። እግዚአብሔር የተመሰገነ ይሁን እና ከዛ በኋላ ይሄንን ይተርክላቸዋል። ከዛ ቆርኔሌዎስም ደግሞ ተናገረ ማለት ነው። እንዲህ አለ፣ በዛች ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ እጸልይ ነበር። እነሆም የሚያንጸባርቅ ልብስ የለበሰ ሰው በፊቴ ቆመና ቆርኔሌዎስ ሆይ፣ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትም ታሰበ። እንግዲህ ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስጠራ። እርሱ በቁርበት ፋቂው በስምዖን ቤት በባህር አጠገብ እንግድነት ተቀምጧል አለኝ። ስለዚህ ያን ጊዜ ወደ አንተ ላኩ፣ አንተም በመምጣትህ መልካም አድርገሃል። እንግዲህ አንተ ከእግዚአብሔር ዘንድ የታዘዝከውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን
ይለዋል። እና ለማለት የፈለግኩት ብዙ ነገሮች አሉ፣ ብዙ መልእክቶች ነው ያሉት። ግን እንዲሁ ከዚህ እንኳን ቁጥር 28 ላይ ያለውን ስንመለከት ውሰዱ እንግዲህ እኛን በጴጥሮስ ቦታ ውሰዱ፣ እኛ ክርስቲያኖች ስለሆንን ማለት ነው። ጴጥሮስም ክርስቲያን የጌታ ሰው ነው፣ ክርስቲያን ነው፣ የእግዚአብሔር ሰው ነው። እኛም የእግዚአብሔር ሰዎች የሆንን ማለት ነው። በጴጥሮስ ቦታ ራሳችንን እናድርግና mentality ያችንን check እናድርገው። ክርስቲያንም ሆኖ እንኳን ይከራከር ነበረ። እግዚአብሔር አስረዳኝ ነው የሚለው። እግዚአብሔር ስላስረዳው ነው እንጂ በእርሱ ይሄንን መቀበል በጣም ከባድ ነበረበት ማለት ነው። እግዚአብሔር ስላስረዳው ነው ይሄንን እንደተቀበለ የሚመሰክረው ማለት ነው። ምክንያቱም ነገሩ አንደኛ ከዚህ በኋላ ጴጥሮስ አስቡ፣ ከዚህ በኋላ ራሱ ይሄ ስለሚበላው ነገር እንኳን ችግር እንደማይኖርበት ነው ተስፋ የማደርገው። ግን የሆነ ጊዜ ላይ ደግሞ ከዚህም በኋላ የሆነ ችግር ተፈጥሯል። የሆነ የሚያገረሽ ነገር አለ ማለት ነው። የሚያገረሽ ለምንድን ነው የሚያገረሸው? አንድ ጊዜ ለምሳሌ ማን ነው ሐዋርያው ጳውሎስ የገሰጸውን እናስታውሳለን አይደለም? ከዚህ ታሪክ በኋላ ነው ገስጾታል። እዚህ ተምሮ መጀመሪያ ከጌታ ተምሮ መጣ። ከጌታ ሲማር በሰማርያዋ ሴት እና በሰማርያ ሰዎች ጌታ ያደረገውን እንዴት እንደተቀበላቸው ያንን አይቷል። እዛ ተምሯል። እንደገና ከዛም በኋላ መንፈስ ቅዱስ ተሞልቷል። ብዙ ሰዎች መስክሮ ወደ ጌታ መጥተዋል። እንደገና ደግሞ ያ mentality አሁንም ውስጡ አለ። በቃ ይሄ የልዩነት ማለት ነው። የልዩነት በሰው መካከል ልዩነት። እግዚአብሔር አምላክ የተመሰገነ ይሁን እና የሆነ የሚያገረሽ ነገር አለ ማለት ነው። ግን ለምን ያገረሻል? ለምሳሌ እንደውም በአይሁዶች ፊት በቃ ይፈራ ነበረ። ጴጥሮስ ነው ማነው ጳውሎስ ነው የገሰጸው፣ ገሰጸው ይላል። ይፈራ ነበረ። በሱ ወገን ወይም አይሁድ የሆኑትን ሰዎች የነሱን ነገር ስለሚያውቅ እነሱን ደስ ለማሰኘት በእነሱ ላለመነቀፍ አብሮ ለመኖር ሲል ማለት ነው ከነሱ ጋራ በእነሱ mentality possessed ይሆን ነበረ ማለት ነው። መሆን የማይገባውን ነገር እንዳደረገ ጳውሎስ ተናግሯልና ገሰጽኩት፣ እንደውም ፍርድ ይገባው ነበር ብሏል። በርናባስ ራሱ እንኳን በእርሱ ግብዝነት እስከሚሳብ ድረስ ነው ብሎ ይናገራል ማለት ነው። እና እግዚአብሔር አምላክ ግን እዚህ ቦታ ላይ ምንድን ነው ያለው? ማንንም እርኩስ አስጸያፊ ነው እንዳልል አሳየኝ። ተመልከቱ፣ ማንንም ማለት ምን ማለት ነው? ሰው ልዩነት የለም ማለት ነው። በቃ አይሁድ አሕዛብ የሚባል ልዩነት የለም ማለት ነው። ይሄ በእግዚአብሔር ዘንድ ነው የምለው። እግዚአብሔር ለኛ የሰጠን መረዳት ማለት ነው። እንዴት ሰውን እንረዳ ለሚለው ነገር
እግዚአብሔር ለልጆቹ ለቤተ ክርስቲያን የሰጠው መረዳት በሰዎች መካከል ምንም አይነት ልዩነት የለም። በእግዚአብሔር ዓይን ማለት ነው። ሰው ሰው ነው። በቃ ያ ማለት ስለ morphology፣ ስለ ውጫዊ ነገር ማለት አይደለም። ጥቁር ሰው አይተን ሌላ ቀይ ሰው ካየን ቀዩን ጥቁር ነው እንድንል አይደለም። እሱን ለማለት አይደለም። ማንነት የሚባል ነገር፣ ማንነት፣ ሰው ማን ነው የሚለው ማለት ነው። እና ሰው እንዴት treat መደረግ አለበት የሚለውን የምንማርበት ማለት ነው። እና ከዛም በኋላ ከተገናኙ በኋላ እሱም ቆርኔሌዎስም ከተረከለት በኋላ ተናገር እንግዲህ ካለው በኋላ ጴጥሮስ መናገር ጀመረ፣ መስበክ ጀመረ ማለት ነው። ጴጥሮስ አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ዮሐንስ ከስ እያለ ይቀጥላል ማለት ነው። በእግዚአብሔር ዘንድ ምንም አድሎ የሚባል ነገር የለም ማለት ነው። እኔ አሁን እየተናገርኩ ያለሁት ለአማኞች ነው። ለአማኞች ነው። አማኞች ለሆንን ማለት ነው። ለሰው ስላለን አመለካከት፣ ሰውን እንዴት እንረዳ? ያው እንደምናውቀው ነው። የሀገራችን ተጨባጭ ሁኔታ እንደምናውቀው ነው። በዘር መለያየት የሚባል ቋንቋ አለ እና አሁን ያ ነገር ለኛ ለአማኞች አይሰራም። እንደዛ መሆን የለብንም። እንደ ማንኛውም እንደማያምን ሰው መሆን የለብንም ማለት ነው። እኛ አንዱን ዝቅ አድርገን ሌላውን ከፍ፣ አድልኦ የለም ነው የሚለው። በእግዚአብሔር ዘንድ አድልኦ የሚባል ነገር የለም። ስለዚህ እኛም የጌታ ከሆነና በጌታ እግዚአብሔር አሳየኝ እኮ ነው የሚለው። አድልኦ እንዳላደርግ አሳየኝ። ስለዚህ ተቀብየው እግዚአብሔርን መልእክቱን ተቀብዬ መጣው ወደ እናንተ ነው የሚለው። እግዚአብሔር የተመሰገነ ይሁን። እና ስለዚህ አማኞች ከሆንን በኋላ መቼም ሰው ወዶና ፈቅዶ የዚህ ብሔር ተወላጅ ልሁን ብሎ የተወለደ ማንም የለም። ይሄ ግልጽ ነው፣ የታወቀ ነው። ማንም የለም። ይሄን ቋንቋ ልናገር ብሎ ወስኖ የተወለደ ማንም የለም። እንዲህ አይነት ባህል ይኑረኝ ብሎ ወስኖ የተወለደ ማንም የለም። በዚህ ክልል ልወለድ ብሎ ወስኖ የተወለደ ማንም የለም። ይሄ ግልጽ ነው በቃ። ስለዚህ ለኛ ለክርስቲያኖች ማለት ነው፣ እንኳን ለኛ ለክርስቲያኖች ጤናማ ሕሊና ላለው ሰው እንኳን መለያየት የሚባል ነገር ተቀባይነት የለውም። ጤናማ ሕሊና ላለው ሰው ማለት ነው። ደግሞ ጤናማ ሕሊና ያላቸው ሰዎች አሉ። እንደዚህ አይነት ልዩነትን የማይወዱ ሰዎች አሉ። እግዚአብሔር ይመስገን። እና ስለዚህ እኔ አሁን ወደ ክርስቲያኖች ወደኛው ስለሆነ የምናያቸው ብዙ ነገሮች ስላሉ በክርስቲያኖች መካከል ክርስቲያኖችም ሆነን ያው በዘር በዚህ በሰኩላሩ ዓለም ባለው በዘር መከፋፈል የሚባለውን ነገር እኛም act እያደረግን አንደኛውን እየገፋን ሌላውን እየተቀበልን እንደዚህ አይነት ነገሮች አሉ። ይሄ የኔ ዘር ነው የምንለውን እቅፍ አድርገን እናስተናግዳለን። አይ ይሄ የኔ ዘር አይደለም፣ ይሄ የኔ ባህል የለውም፣ ይሄ የኔ ቋንቋ የለውም፣ ይሄ በእኔ ክልል አልተወለደም የመሳሰሉ ነገሮችን ከስም ጀምሮ ማለት ነው። ስም እንኳን እያየን ማለት ነው። ስሙን እናይና ስሙን አይተን ከዛ በኋላ አይ ይሄ እከሌ ነው፣ ከዛ ወገን ነው እና እነዚህ ነገሮች ከእንደዚህ አይነት ነገር መውጣት አለብን ለማለት ፈልጌ ነው። እኛ መጽሐፍ ቅዱስ እንደሚናገረው ማንም በክርስቶስ ቢሆን አዲስ ፍጡር ነው ነው የሚለው። እና በዚህ በአዲሱ ሰው በአዲሱ ፍጡር በሱ እንድንመላለስ ነው እግዚአብሔር የሚፈልገው። በአዲሱ ሰው ክርስቶስን ልበሱት አይደለም የሚለው።
ክርስቶስን ለብሰን ታዲያ እንዴት ነው? አሮጌው ሰዋችን እኮ ከክርስቶስ ጋር ተሰቅሏል ነው የሚለው። ያ ማንነት በድሮ ማንነታችን ላንኖር ማለት ነው እግዚአብሔር ቃል ሲናገር አይደል? ጳውሎስ እንደዛ አይደል ያለ? እኔ ሕያው ሆኜ አልኖርም አለ። ምን ማለቱ ነው? በድሮ ማንነቴ ማለት ነው። ሕያው ሆኜ አልኖርም፣ በአሮጌው ሰው አልኖርም፣ ክርስቶስ ግን በእኔ ይኖራል። ምን ማለት ነው? ክርስቶስ በእኔ ይኖራል ማለት የማንን ስብዕና አግኝቻለሁ ማለቱ ነው? የክርስቶስ ኢየሱስን አግኝቻለሁ። የክርስቶስ mind ነው በእኔ ያለው ማለቱ ነው። የእርሱ mind በክርስቶስ ኢየሱስ የነበረ ሐሳብ ነው በእኔ ያለው ማለቱ ነው። ስለዚህ እኔ አይደለሁም ያ የድሮ ጳውሎስ ወይም ሳውል፣ እሱ አይደለም አሁን እየኖረ ያለው። በእኔ እየኖረ ያለው ክርስቶስ ነው። የክርስቶስ ሐሳብ ነው። የክርስቶስ ቃል ነው በእኔ እየኖረ ያለው ይላል ማለት ነው። እና የተጠራ ነው ለዚህ ነው። ክርስቲያኖች በምንም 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 ይኸውላችሁ፣ እኔ ግን አውቃለሁ ብዙ መረዳት ስለሌላቸው አይመስለኝም። አንዳንድ ክርስቲያኖች እንዲህ ገሸሽ የሚሉት እውቀቱ ስለሌላቸው አይደለም። እውቀት እያላቸውም ወይ የእግዚአብሔርን ቃል እንደ ለማጣመም አጣሞ እንደፈለጉት ሊሆኑ ለፈለጉት ነገር እንዲያግዛቸው አድርገው በመተርጎም የሚሄዱ አሉ። አንዳንዱ እያወቀ እንዳልጠላ ብሎ ላለመጠላት ማለት ነው። በወገኑ ላለመጠላት፣ በጓደኛው አብሮ በተወለደው ላለመጠላት ብሎ ደግሞ ራሱ reserve የሚያደርግ አለ። ጥሩ አይደለም። ክርስቲያን ከሆንን በኋላ ደግሞ እና ይሄ ለኛ ጥሩ ማስተማሪያ ይሆናል ብዬ ስለፈለግኩኝ ነው። ማንንም እርኩስ እንዳልል አሳየኝ። ሐዋርያት ሥራ ምዕራፍ 10 ላይ ነው፣ ቁጥር 28 ላይ ማንንም እርኩስ እንዳልል አሳየኝ፣ እርኩስና የሚያጸይፍ ነው እንዳልል አሳየኝ። በቃ እርኩስና የሚያጸይፍ ካልሆነ ማንም፣ ስለዚህ ሰው ሁሉ እኩል ነው ማለት ነው። ልዩነት የለም ማለት ነው አይደል? ጳውሎስ እንኳን ሲናገር ምንድን ነው የሚለው? አሕዛብን እና ከአይሁድ እነሱን ምን አድርጎ አዋህዶ ከሁለቱ አንድ ሰው ፈጠረ አይደለም የሚለው? ልዩነት የሌለው ማለት ነው። በአይሁድም የክርስቶስ ሐሳብ፣ በአሕዛብም የክርስቶስ ሐሳብ እና ለዚህ ነው የተጠራ ነው ማለት ነው። እና ብዙ ማስረጃ አለን። እኛ አሁን ይሄ አድልኦን ስንጠላ፣ ዘረኝነትን ስንጠላ፣ እነዚህ ነገሮችን እኛ እንትን ስላለን ነው፣ ማስረጃ አለን። አንደኛ የእግዚአብሔር ቃል ማስረጃ አለን። በቃ ይሄ ነው፣ ይሄ ይበልጥብናል ብለን ይሄንን ነው እኛ የምናስተናግደው። ይሄ ይበልጥብናል፣ ይሄን ተቀብለናል። ብዙ ማስረጃ አለ፣ ብዙ በእግዚአብሔር ቃል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ስለዚህ ክርስቲያኖች ስንኖር እንትኖችን ስናይ መቼም ሁላችንም ከሆነ ቋንቋ ባህል እና location ካለበት የሆነ ብሔረሰብ ስም ካለበት ስለሆነ ሁላችንም የተጠራ ነው። ከነሱ ጋር ስንሆን አብረን ከተወለድናቸው አንድ ቋንቋ ካለን አንድ ባህል ካለን ሰዎች ጋር ስንሆን ሌላ፣ እዛ ደግሞ ስንሆን ሌላ። እንደዚህ አንሁን። በማን እንሁን? በክርስቶስ እንሁን። የትም የትም ስንሆን ማለት ነው። በተወለድንበት ቦታ አብረን ባደግናቸው ሰዎች መካከልም ስንሆን አንድ ቋንቋን በምንናገርበት ቦታ አንድ፣ እዛም በክርስቶስ እንሁን። የትም ስንሆን በክርስቶስ እንሁን። እንዲህ አንበል፣ አይ ሃይማኖትና ፖለቲካ የተለያዩ ስለሆነ እዚህ ጋር ደግሞ ፖለቲካ እንዲያደርጋ አይደለም። ፖለቲካም ጋር ስትሆን በክርስቶስ መሆን፣ ሃይማኖትም ጋር ስትሆን በክርስቶስ መሆን እንትን የለማ። እዚህ ስትሆን ክርስቶስን እኮ ደርቡት አልተባለም፣ ልበሱት ነው የተባለው።
እሱም ማውለቅ አይቻልም ማለት ነው። ሌላ ከደረብን ብቻ ነው። ከውስጥ ሌላ ለብሰን ክርስቶስን በሱ በሌላ ነገር ላይ ደርበን ከሆነ ነው ማውለቅ የምንችለው ማለት ነው። ክርስቶስን ልበሱት ነው የተባለው፣ ሙሉ በሙሉ ማለት ነው። ከውስጥም ከውጭም ሙሉ ልብሳችን ክርስቶስ ማለት ነው። ስለዚህ መደረብ አንችልም፣ ማውለቅ አንችልም ማለት ነው። እና ግብዞች እንዳንሆን ማለት ነው። ግብዞች እንዳንሆን ሁሉ ቦታ አንድ እንሁን። ምን ደግሞ ምን ይመጣል? ምን አስፈላጊ ከሆነ ምን ይመጣል? ከጌታ የሚበልጥ ነገር አለ እንዴ? ከህይወት የሚበልጥ ነገር አለ እንዴ? አንዲትን ነፍስ እንኳን ለማዳን ይሄ ዓለም ሁሉ ተጠቅልሎ ለአንድ ሰው ነፍስ እንኳን ቤዛ መሆን አይችልም። ታዲያ ምንድን ነው እንዴ? ከፍ አድርገን የእግዚአብሔርን ሐሳብ ማየት አለብን፣ ማሳየትም አለብን፣ መመስከር አለብን። ለጌታ መመስከር፣ የጌታ ሐሳብ እንደዚህ ነው ማለት አለብን። በቃ እግዚአብሔር አምላክ የተመሰገነ ይሁን። ይሄንን ደግሞ ስል እየተመጻደቅን ማለት አይደለም። እየተመጻደቅን ሳይሆን እውነትን ግን መሸሸግ የለብንም። በእውነት ላይ ለእውነት እንጂ በእውነት ላይ ምንም መጨመር ስለማንችል ማለት ነው። ጌታ ነው አይደል የተናገረው፣ ለእውነት ተወለድኩ ያለው። እኛም እንደዛው ነው። በቃ እግዚአብሔር የተመሰገነ ይሁን እና ይሄንን ሐሳብ ለመናገር ነው። እና እንደዚህ አይነት ክርስቲያኖች ሆነው ትንሽ አድልኦነት የሆነ ነገር የሚይዛቸው ካያችሁ፣ ሌላውን የሚንቁ፣ የሌላውን ጎሳ የሚንቁ እንደዚህ አይነት ካያችሁ ገስጿቸው። ከሰሟችሁ ገንዘብ ታደርጓቸዋላችሁ። ምከሯቸው። እንሰማማ፣ ዝም አንበል። መንገሩ ጥሩ ነው ብዬ አስባለሁኝ። እና ከሰሙ ሰሙ። እና ብዙ ሰዎች እኔን ግን አይሰሙኝም ስለማቅ ነው። እንደውም በጣም አስቸጋሪ ነገር ነው። እና በዚህ ምክንያት ክርስቲያኖች መለያየት አለብን እንዴ? በዚህ ምክንያት በእግዚአብሔር ቃል በእግዚአብሔር እውነት እኮ አንድ ነው መሆን ያለብን። የእግዚአብሔር ነገር ነው የሚበልጠው። ይሄ አሁን ምድር ላይ ያለው ነገር በሙሉ ኃላፊ ነው አይደለም? ኃላፊ ነው። የማያልፈው ምንድን ነው? የእግዚአብሔር ሐሳብ ነው። ስለዚህ በዚህ በሚያልፈው ነገር ምክንያት የማያልፈውን ጥለን እርስ በርስ እስከ መለያየት ድረስ መድረስ አለብን እንዴ? እስከ መራራቅ ድረስ። እንዴት አይነት ችግር ነው ይሄ! በጣም ትልቅ ችግር ነው። ይሄ ፈውስ ያስፈልገዋል። በጣም ፈውስ ያስፈልገዋል። በየአጥቢያ ቤተ ክርስቲያን መጸለይ አለበት። በዚህ አቅጣጫ ምስክሮች መሆን አለብን። እንዴ ስንቶች ስንቶች ናቸው በጌታ ያይደሉ ሰዎች እኛን ጴንጤዎችን የሚታዘቡት? የሆነ የዘረኝነት ነገር አይነት ነገር ሁኔታችንን እያዩ እንዴት አሁን ያ ሰው እንዴት አድርጎ ነው ለዛ ሰው ሄዶ ወንጌል የሚመሰክረው? አይሆንም እኮ። እና ስለዚህ የሰውን አንፈልግ የጌታን እንጂ። እግዚአብሔር የተመሰገነ ይሁን። እና ይሄንን ለማለት ነው። እና ምናልባት ዘግየት ብላችሁ የገባችሁ ሐዋርያት ሥራ ምዕራፍ 10ን ሙሉውን አንብቡት። እዛ ላይ የሚናገረው ነገር አለ። ሰውን እንዴት እንመልከት የሚለውን ነው። ሰውን እንዴት እንመልከት፣ ለሰው ያለን እይታ፣ በሰዎች መካከል ልዩነት መፍጠር አለብን ወይ? አንዱን ከፍ አድርገን ሌላውን ዝቅ የማድረግ፣ አንዱን ጎድቶ ሌላውን የመጥቀም አለ ወይ የሚባል ነገር እንደሌለ ሐዋርያት ሥራ ምዕራፍ 10 ቁጥር 28 ላይ እግዚአብሔር አሳየኝ ብሎ ጴጥሮስ የተናገረውን በዛ ላይ እየተናገርኩ ነው ያለሁት ማለት ነው። ለኔ ግን እግዚአብሔር ማንንም ሰው ርኩስና የሚያጸይፍ ነው እንዳልል አሳየኝ። ስለዚህ ብትጠሩኝ መጣው፣ ሳልከራከር ብትጠሩኝ መጣው። የጠሩት እነማን ናቸው? አሕዛቦች፣ ቆርኔሌዎስና ዘመዶቹ እዛ ቤተሰቦቹ የተሰበሰቡ አሕዛቦች። አይሁድና አሕዛብም አይተባበሩም፣ የታወቀ ነው። እኔ ግን ጌታ ስላስረዳኝ ማንንም መናቅ ይሄ ያስጸይፋል ማለት እንደማልችል ስላስረዳኝ ብትጠሩኝ ጊዜ ይኸው መጣሁኝ። ከዛ ወንጌል ሰበከላቸው። ወንጌል ሰብኮ ሳይጨርስ ይገርማችኋል። ሰብኮ ሳይጨርስ ነው በመንፈስ ቅዱስ የተሞሉት። ገና መናገር ሲጀምር መንፈስ ቅዱስ ወረደባቸው ይላል። ገና እኮ እንግዲያውስ ወስኑ፣ ጌታን ተቀበሉ፣ እጆቻችሁን ጌታን የምትቀበሉ አሳዩኝ ገና ሳይል እነሱ already ተቀበሉ። ልክ ሲሰሙ ጌታን ወንጌሉን ሲሰሙ already መንፈስ ቅዱስ እንደተቀበሉ ስላየ፣ ምክንያቱም ማንም ሳያምን በመንፈስ ቅዱስ አይሞላምና ስላየ፣ ከዛ ይሄ ምንም እኔ ጴጥሮስን የምጠብቅበት ምንም ምክንያት የለኝም ይመስላል። እግዚአብሔር እጃችሁን አውጡ ብሎ የምትቀበሉ እስከሚባል ድረስ አልጠብቅ፣ already ተቀብሏል። እንዴ ለምን እዘገያለሁ? ልሙላቸው እንጂ መንፈስ ቅዱስን ብሎ መንፈስ ቅዱስ ወረደባቸው። በመንፈስ ቅዱስ ተሞሉ። እግዚአብሔር የተመሰገነ ይሁን። እና ከዛ በኋላ አንድ ነን ማለቱ ነው። አሁን እኛ እና እናንተ አንድ ነን፣ አይሁድ ለብቻ አሕዛብ ለብቻ የሚባል ነገር የለም ከእንግዲህ ወዲህ የሚል ትምህርት አስተማራቸው። እግዚአብሔር ይመስገን። እና ለእኛ ለክርስቲያኖች ትልቅ ትምህርት ነው ማለት ነው። ትልቅ ትምህርት ነውና ይሄንን ነገር ብንይዝ ጥሩ ነው፣ ለእኛ ይጠቅመናል ለማለት ፈልጌ ነው። እንግዲህ እግዚአብሔር ይባርካችሁ። እግዚአብሔር ለቅዱሳን ማስተዋልን ይስጥ። ለምንዋዥቅ አንዴ እንዲህ አንዴ እንዲህ አንዴ እንዲህ የራሴ ወገን የምንለው ጋር ስንሆን ሌላ፣ እዛ ደግሞ ሌላ እንደዚህ የምንላቸውን ነገሮች እግዚአብሔር ከኛ ላይ ያንሳልን። እግዚአብሔር ማስተዋልን ይስጠን እና ይህንን ለማለት ነው። በእውነት አመሰግናችኋለሁኝ። ጊዜያችሁን ሰጥታችሁ ከኔ ጋራ ስላሳለፋችሁ በጣም ነው ማመሰግናችሁ። እግዚአብሔር ይባርካችሁ። ይሄ ነገር ይብዛላችሁ። በቃ የእግዚአብሔር ነገር ባለበት የእግዚአብሔርን ነገር መፈለግ ይብዛላችሁ። በቃ እሱ ህይወታችሁ ነው። እግዚአብሔር ይመስገን። እንደ ማርያም ይብዛላችሁ። ምክንያቱም አይወሰድባችሁም። በእግዚአብሔር እግር ስር ስትቀመጡ የጌታን ነገር ስትፈልጉ እግዚአብሔር መስጠቱ አይቀርም፣ ግድ ነው። ከዛ ደግሞ እሱ የሚሰጣችሁ ነገር ደግሞ ከእናንተ አይወሰድም፣ በእናንተ ይኖራል። ስለዚህ እናንተ አትኖሩም፣ በእናንተ የእግዚአብሔር ሐሳብ ይኖራል። የእናንተ ሐሳብ አይኖርም፣ የእግዚአብሔር ሐሳብ ይኖራል። አይደል? እንደዛ አይደል? አይወሰድባትም። ደግሞ መልካምን ነገር መርጣለች ይላልና እግዚአብሔር ይባርካችሁ፣ ተባረኩ። እንግዲህ ያው ልለያችሁ ነው፣ ሳልወድ በግዴ እየወደድኳችሁ ልለያችሁ ነው። ተባረኩ። የጌታ ጸጋ ሰላም ይብዛላችሁ። ተባረኩልኝ።